ተመልካቾቻችን፣ የዛሬው እንግዳችን ኡስታዝ ጀማል በሽር ይባላል። አብዛኞቻችን እንደምናውቀው ኡስታዝ በአረብኛ ለኢትዮጵያ ድምፅ ከሆኑ ወገኖች መካከል አንዱ ነው። ስለ ህዳሴ ግድብ ብዙ ክርክሮችን አድርገዋል። በዛሬው ቆይታችን በህዳሴ ግድብና በወቅታዊ ጉዳይ ላይ አተኩረን ቆይታ እናደርጋለን። አብራችሁን እንድትቆዩ ግብዣችን ነው። እንኳን ደህና መጣ ኡስታዝ።
እንኳን ደህና ጠበቃችሁኝ።
አንድ 15 ቀን ሆነ ወደ ኢትዮጵያ ከመጣ።
አዎ፣ ወደዛው አካባቢ ነው።
እንዴት ምን ይመስላል? ወደ ኢትዮጵያ ከተመለስክ በኋላ ከረዥም ጊዜ በኋላ ነው የተመለስከውና ምን አይነት ስሜት አደረብህ?
ያ በጣም ማለት ወደ 9 ዓመት አካባቢ ነው ማለት ነው አጠቃላይ አዲስ አበባ የሚባለውን ካየሁት ወይም ኢትዮጵያን። ስለዚህ በጣም ብዙ ነገሮች ተቀያይረዋል። ብዙ ነገሮች መንገዱ ራሱ ጠፍቶኛል። ስለዚህ የሚታየው ነገር አዲስ ነገር አለ ማለት ነው።
እንዲያው ሳገላብጥ ነበር ኡስታዝ ከሃይማኖታዊ ትምህርት ባሻገር ኳስ ሜዳ ተወልዶ ነው ያደገው እዚሁ አዲስ አበባና አዋድር ተምረሃል እዚሁ የመጀመሪያ ደረጃ ትምህርት ቤት። ከዛ በኋላም ወደ መዲና አቅንተህ መዲና ዩኒቨርሲቲ ለ7 ዓመታት ቆይተሃል። ምን አይነት ልምዶችን ነበር የቀሰምከው? ከቋንቋ አንጻር እንዳንተም የሚያውቁ ብዙ ኢትዮጵያውያን አሉና እስቲ ልምድህን አካፍለን።
አው እንደምታውቀው ምናልባት በእኛ ሀገር በተለይ የሙስሊም ክርስቲያን የሚባለው ማህበረሰብ ላይ ሙስሊሙ ከቁርአን ነው የሚጀምረው። ቁርአን ማለት ደግሞ በአረብኛ ነው እና እንደውም origin አረብኛ ለአረብኛ የሰዋሰው ትምህርትም ይሁን የምናምን እንደ reference የሚቆጠረው basic reference በጣም ወሳኝ ምንም አይነት ስህተት የሌለበት የአረብኛ ሰዋሰውን ለማግኘት ቁርአን ውስጥ ነው የምንሄደው። ስለዚህም ከልጅነት የሚጀመረው አሊፍ ባ ብሎ ነው። ከጎን ደግሞ እኛ ኳስ ሜዳ አካባቢ ያው የቄስ ትምህርት ቤትም ሀሁ አቡጊዳ ብለናል። ሁለቱንም አብሬ ነው ያስኬድኩትና ቁርአኑን ስትማር ብዙ ቃላቶች ውስጥህ ይዳብራሉ። በቃልህ ነው ቁርአኑን ብዙ ጊዜ የምትይዘው። ስለዚህ ያ የአረብኛ ቃላትን የአረብኛ ፊደላትን የማንበብና የመናገር ምንም ትርጉሙን በማናውቀው ሁኔታ ነገር ግን ውስጥ በጣም አረብኛ እንዲከማች ያደርጋል። የሌላው ሁለተኛው የአባድር ትምህርት ቤትም በጎን ጋር የሃይማኖቱን ራሱ ትምህርት እዚህ ሀገር በምንማርበት ወቅት በአብዛኛው ሀገሮችም የሚከተሉት መንገድ ይመስለኛል ከአረብኛው ነው የምንማረው። የተተረጎሙ መጽሐፎች የሉም በዛ ወቅት። የተተረጎሙትንም አንብቦ ሃይማኖቱን ለመማር የሚጥር የለም። እውነተኛ ሃይማኖቱን ለመማር ሲፈልግ ማንኛውም የዕለት ተዕለት ተግባራትም ይሁን የስግደት የምናምን ነገሮች ለመማር እኔ በአረብኛ እንደምንም እየተንተባተብኩኝም አነባለው። ያ ያነበብኩትን ነገር ቄስ ወይም ሼክ፣ በቄስ ፋንታ ሼክ የሚባለው ሼኹ ደግሞ ወይም ኡስታዙ ያንን በአማርኛ ይነግርሃል። ለምሳሌ ሹሩጡ ስትል ስርዓቱ ብሎ እየተረጎመ በዚህ አይነት መልኩ ብዙ ቃላቶች ውስጥህ ይከማቻሉ ሳታስበው። ግን ተናገር ብትባል ምንም አትናገር። So ከዛ አባድር ትምህርት ቤትም ስንገባ እንደዛው ትምህርት ቤት ውስጥ የአረብኛ ጽሁፍ፣ የአረብኛ ፊደላት እሱን ማንበብ እየጮሁ ምናምን መላለስ ምናምን ነበረ ማለት ነው። ስለዚህ የአረብኛ ፊደሎች፣ የአረብኛ ቃላቶች በቁርአኑም ይሁን በሃይማኖቱ ትምህርቶች ማንኛውም የሃይማኖቱን ትምህርት የተማረ እዚህ ሀገር ያደገ ማንኛውም ሙስሊም ሰው ብዙ የአረብኛ ቃላቶች ይኖሩታል ማለት ነው።
እንደ አፍ መፍቻ ቋንቋውም ቅላጼውም ተመሳሳይ ነው የሚሆነው ይባላል ብዙ ጊዜ።
አዎ፣ በነገራችን ላይ የኛ በተለይ እዚህ አገር ላይ ይለያያል። ያው ሁሉም አገር የራሱ የሆነ ቅላሴ አለው፣ ቅላጼ አለው። ለምሳሌ የሞሮኮች የራሳቸው ነው። በተለይም ደግሞ ከአንዳንዶቹ ደግሞ ምንድነው የሚባለው ይሄ ቅኝ ግዛት ምናምን ገብቶባቸው ተጽዕኖ አሳድሮባቸዋል። ለምሳሌ ሞሮኮ ከግብጽ ጋር ግብጽ ላይ ብትሄድ ለምሳሌ thank you የሚለውን ፋንታ ብዙ የሚሉት merci ይላሉ። ራሱን merci የሚለውን እንደ አረብኛ ተጠቅመውት ማለት ነው። እና ሌላው ደግሞ በአነጋገር እንትን ላይ ለማቅለል ሲሉ አንዳንድ ፊደሎችን ቀይረዋቸዋል። አሁን ታ የሚል አለ በአረብኛ ምላስን ትንሽ አውጥተህ ከጥርስ ጋር የምታነበው እሱን ይዘሉታል፣ ሰ ብለው ያነቡታል ግብጾቹ ስትሄድ። ሌላም ሌላም ግን የኛ ጋር ግን እዚህ ጋር የምትማረው original ኡን ነው ከቁርአኑም ስለሆነ ፊደሉም ላይ ምኑም ላይ ቅላጼህም በአብዛኛው classical Arabic የሚባለው ህጋዊውንና ሰዋሰውን የተከተለ አረብኛ የምንማረው። ያ ማለት ደግሞ ከሁሉም ጋራ እንድትግባባ ያደርግሃል common ground ስለሆነ።
ይህንን ቅላጼ በመጠቀም በአረብኛ ለኢትዮጵያ ድምጽ እየሆናችሁ ነው። ለኢትዮጵያ ድምጽ ከሆኑ የመጀመሪያዎቹ ሰዎች መካከል ደግሞ መሐመድ አላሩሲ ይገኝበታል።
አንተም ወደዚህ እንድትገባ የገፋፋ የመሐመድ አልአሩሲን አንድ አሽራቅ ካልተሳሳትኩ የሚባል ቴሌቪዥን ላይ የሚያደርገውን ክርክር አይተህ ነውና የገባኸው። እንዲያው በጊዜው ልብህን የነካው እንድትገባ የገፋፋህ ነገር ምን ነበር? እስቲ አስታውሰን።
አዎ፣ እውነታው ነው በቃ። ምክንያቱም ውሃው ከየት እንደሚመነጭ ይሞግታሉ። ስለዚህ መሐመድ አልዓሩሲ እያስረዳ ያለው 86.5% ወይም ከዛ በላይ የሚሆነው ውሃ የሚመነጨው ከኢትዮጵያ ነው። ግን በዚህ ውሃ ኢትዮጵያኖች ለመጠቀም ለመጀመሪያ ጊዜ ህዳሴ ግድብ ብለው ሲነሱ ለምን ይከፋቸዋል እያለ ይሞግታል። አይ እናንተ ይህን ግድብ የምትሰሩት እኛ ላይ ጫና ለመፍጠር ነው፣ ፖለቲካዊ ከእስራኤል ጋር ነው እየሰራችሁ ያላችሁት፣ እስራኤል እኛን አትወደንም ይላሉ። እሱ ደግሞ እንደውም እናንተ ለእስራኤል ቅርብ እናንተ ናችሁ፣ በ border ከኛ ጋር የሚገናኝ ነገር የለም ይላቸዋል። እና ይሄ ውይይቱ ሀቅነቱም እና ገና እኛ ያደግንበት ሀገራችን ምንም እንኳን በአሉታዊ አይነት መልኩ ቢሆንም የአባይን ጉዳይ የምናነሳው ግን ውስጣችን አለ አባይ የሚባለው ነገር በዘፈንም በምንም እየሰማ ነው ስላደግን ያ እንዳልኩት አሉታዊ ያልኩት እሱ ነው። እና እንደዛ አይነት ነገሮች ነበርና እናሳለፍ፣ ግን ለካም ሌላም dimension አለ ይሄ ነገር ላይ የሚለው በተለይ ለአረቡ ያለን አመለካከት ጥሩ እኮ ነው እኛ ምክንያቱም በሃይማኖት ስታይ በተለይ ከግብጽ ጋር የኦርቶዶክስና የግብፁ ትስስር ይታወቃል እስከ 50 ምናምኖቹ ድረስ፣ እስከ 59 ድረስ። ከዛ በኋላ ደግሞ እኛ ሙስሊሞቹ ጋር ስታይ በልጅነት ሁሉ ስትመኝ የት ነው መሄድ የምትፈልገው? ኮሌጅ ስንመርጥ ራሱ እኮ አዝሃር እንላለን። አዝሃር ማለት የግብፁ ዩኒቨርሲቲ አንዱ ነው፣ ትልቅ ዩኒቨርሲቲ። ስለዚህ አባቶቻችን እኔን ጀማል ያሉኝ ጀማል አብዱናስርን አስበው ነው by the way። እና ግብፃዊት የምትባል ሴት ታውቃለህ እዚህ። ስለዚህ እንዲህ እንዲህ አይነት ለአረቡ መጥፎ በጣም ያን ያህል የጨከነ ልብ የለንም እኛ። ግን አሁን ላይ የተማርኩትና ያወቅኩት ነገር ግን ከመሐመድ አልዓሩሲም ውይይቶች የተረዳሁት ነገር እዛ በኩል በጣም የተለየ እይታ አለ፣ ንቀት አለ፣ ስግብግብነት አለ። በዚህ ውሃ ላይ ሌላው ሰው የፈለገ ደም በደም ቢሆንም እኛ ግን ውሃውን በሰላም ማግኘት አለብን። እነሱ ቢሰደዱም ቢሰቃዩም እኛ ጋር መጥተው ሰራተኛ ሆነው ቢሰሩም ይሄ በቃ የተከተበባቸው ወይም የተወሰነባቸው ነገር ነው። እኛ የበላይ ሆነን መኖር አለብን፣ ውሃውን መቆጣጠር አለብን ብለው ሞክረዋልም እየሞከሩም ነው፣ ይቀጥላል።
ድምጻችንም አልነበረም፣ እኛ አይሰማም ነበር ብዙ ጊዜ። ምናልባት እናንተ ከመጣችሁ በኋላ ይሻላል፣ ብዙ ድምጽ ይሰማልና ድምጻችንም ስለማይሰማ ብዙ ጊዜ ወደ ጭቆና ይሄዳሉ። ድምፁ የማይሰማ ሰው፣ የማይናገር ሰው ካለመናገር ደጃዝማችነት ይቀራል አይደለም የሚባለው ብዙ ጊዜ።
ልክ እኛ ጋር አለመናገር ብቻም አይደለም፣ አንዳንዴ እንደውም የእነሱም ድምጽ የመሆን ችግር ሁሉ ነበር እኛ ጋር። በጣም የሚገርም ማለት ነው። እንግዲህ አሁን እንዳልኩ እኮ ነው፣ እኛ በእነሱ ስም ስንሰየም፣ የእነሱን ልብስ ስንለብስ፣ የእነሱን ምግብ ስንመገብ፣ የእነሱን ሁሉ ነገራችን እነሱን ስንከተል፣ ፖለቲካቸውን ከሃይማኖት ጋር እየቀየጡ ሲሰጡን ስንቀበል ስንጋት፣ ለእነሱ ያለን ክብር ከሀገራችን ሰዎች ክብር የላቀ ሲሆን አንዳንዴ ያን በራሴም ህይወት አይቼዋለሁ እና ይህን ያህል በጣም ብዙ ተጠቅመውብናል ማለት እችላለሁ። እና ያ እንዲቀጥል ነው እነሱ የሚፈልጉት። No፣ እኛም መብት አለን እኩል ነን የሚለውን ነው እኛ አሁን ጥያቄ ያመጣናል። No፣ እናንተ ባሪያዎች ናችሁ፣ ዝንጀሮች ናችሁ፣ ጦጦች ናችሁ እያሉ ነው አሁን በአረብኛው በምን የሚሰድቡን። እስከዛ ድረስ ሄደዋል። መቼ እናንተ ምን ሆናችሁ ነው አሁን እንደዚህ አይነት ነገር የምታነሱት የሚል በጣም ልክ ያለፈ የንቀት እንትን ውስጥ ነው ያሉት፣ ስሜት ውስጥ ነው ያሉት። ስለዚህ ያንን በከፊል አስተንፍሰነዋል ማለት እችላለሁ ባለው በዚህ አሁን በተጀመረው ድምጽ ማለት ነው። So ኃይሉና ማለት ግን ሳስበው እኛ ያለን ኃይል ብቃት ምናምን እና አሁን የተሄደውን ግን ሳየው 10%ም አይሞላም። ከዛ በላይ ሁሉ መሄድ እንችላለን ማለት ነው።
ይከብዳል ይህንን ትርክት ለመቀየር አንተ የመሐመድ አላሩሲን ንግግር መተርጎምህን ተከትሎ መሐመድ ደውሎልህ ነበር።
በጣም።
ምን ነበር የተባባላችሁት?
መጀመሪያ መሐመድ አልዓሩሲን እዚህ ሀገር መጥቶ I think 6 ወር or 3 ወር ኖሯል እዚህ ሀገር እና ማንም ሰው አያውቀውም። ሌላው ቀርቶ የአረቦቹ ሚዲያዎች ውስጥ አንዱ ነው አልጀዚራ፣ መሐመድ ጣሃ ተወክሉ የሚባል የአልጀዚራ መሪ እሱ ነው ያገኘው። ከዛ ውጭ ኢቲቪም ላይ ያሉ ወንድሞች ሌሎችም ላይ የተወሰነ ለመተዋወቅ እንኳን ይሄን ነገር ፕሮግራሙን እንኳን ለመስራት ሰዎችን የሚያገኝበትም እንደገና የሚተዋወቅበትም መንገድም አልነበረውም። በዚህ ላይ የቋንቋም ችግር አለ፣ የአማርኛ ችግር አለ፣ ሌላም ሌላም። ስለዚህ ልክ የኔ ትርጉም ሲወጣ በትንሹ በራሴ ፌስቡክ ላይ ነበር መጀመሪያ የለቀኩት፣ ግን ከዛ ዘሀበሻ ተቀብሎት አስፈቅዶኝ ለቀቀው። ከዛም የተወሰኑ ሌሎችም እንትኖች ተቀባበሉት። ከዛ በየመንገዱ አላስቆም አሉት። ብዙ ሰዎች ሰላም ይሉት ጀመሩ እና ከዛ በኋላ ደወለልኝ እኔ ጋር፣ ምንድነው አዲስ ነገር አየውኝ እኔ ላይ ምናምን አለኝ። እንደዚህ ተርጉመሃል አሉኝ ምናምን አለኝ። አዎ አልኩት። በጣም ደስ ብሎኛል፣ ውይይትህ በርታ፣ ጥሩ ነው እያደረክ ያለሁና ለእኔም ጥሩ እንትን አሳይተኸኛል ከሀገር ጋር በተያያዘ አልኩትና በአረብኛ ሳወራው ደግሞ በጣም ገረመው እና እናንተ እያላችሁ እኛ ብቻችን መሆን የለብንም፣ ስለዚህ ላስተዋውቅ ከሰው ጋርና አንተም አግዘን አለኝ። ችግር የለውም አልኩት። ከመሐመድ ጣሃ ተወኩል ጋር አስተዋወቀኝ። ከዛ ተደዋወልን። ከመሐመድ ጣሃ ተወኩል ማለት የአልጀዚራ በዚህ በኢትዮጵያ ተወካይ ነው። እሱን ሳወራው please አለኝ። እሱም ግባበት አለኝ። እኛ እኮ ገና እኔ አላቅም አልኩት። ማለት የ political term ኦች አሉ ብዙ እና በጣም ከባድ መስሎኝ ነበር መጀመሪያ ላይ እንደዚህ international ትልቅ የሆነ ጣቢያ ላይ ቀርበህ ለመወያየት፣ ምክንያቱም background ኣችን የሃይማኖት ነው። ከዛ ውጪ ተራ conversation እንጂ ትንሽ የፖለቲካ ቅይጥ ነገር ያለበት ነገር የለውም። ይሄ ግን more ምንም እንኳን የ diplomatic ነገር ቢሆንም more service ም ቢሆን የእኛንም ፖለቲካ actually ብዙ ዘርፎች ያሉት ነው። ከዛ ውስጥ እኛ ሰብአዊውንና በጣም ሀገር ጠቃሚ የሆነውን part ነው እንግዲህ እና ግን term ኡ ላይ ነበር ፍርሃታችን። ከዛ በኋላ ትንሽ እና ማለት ብዙ ጊዜ በአፍ የማትላቸው ነገሮች ለምሳሌ የተባበሩት መንግስታት ብዬ አላውቅም በአረብኛ።
ንግግር ውስጥ ራሱ አይገቡም። አማርኛ ላይ ብዙ የማንጠቀማቸው ነገሮች አሉ። ጽሁፍ ላይ
ልክ እንደዛ ማለት የጸጥታ ምክር ቤት የሚለውን ካልሰማህ በስተቀረ የጸጥታ ምክር ቤት በሚል ቃል በአማርኛ ማምጣት ይከብዳል እንኳን በአረብኛ። እና የተባበሩት መንግስታት፣ የአፍሪካ ህብረት ምናምን የሚሉ ቃላቶችና ሌሎችንም እነዛን ብቻ ነበረ ማጥነት የነበረብኝ። እሱንም ያው እየሰማኋቸው እየተረጎምኩትም ስለሆነ ምንም አልከበደኝም። ስለዚህ የመጀመሪያው ውይይቴ እንደውም በአልጀዚራ ላይ ነበር።
ከአንድ ጀነራል ጋር ነበር ያደረገው።
ከአንድ ጀነራል ጋር ነበረ።
አስፈራሩ እንዴ?
በጣም ይደነፋ ነበር በትክክል ማለት ምክንያቱም ያለመዱት ነው ይሄ አንድ ሀበሺ
ንቀት ነው የሚመስላቸው።
በጣም አንድ ኢትዮጵያዊ እነሱ ሀበሺ እያሉ የሚጠሩት ወይም ባሪያ እያሉ የሚጠሩ እንደዚህ ነው mentality ያቸው አሁን በተረዳሁት። እና ሰው ቀርቦ ከነሱ እኩል እሱ ስሙ ራሱ title ኡ ሲመጣ ራሱ የእርሻ አስተማሪም ቢሆን እዛ ጋር ተመካክረው title ይሰጡታል እና የግድብና የውሃ ምናምን ምናምን expert ይሉታል እና محلل سياسي የህዳሴ ግድብ ላይ ጥናት ያደረገ ነው ይባላል። ህዳሴ ግድብን አይቶትም የማያውቀውን ሰው ቢሆን ማለት ነው። እና አሁን አሁን ያንን ሁሉ እያጋለጥንባቸው ነው። እና አንድ አልጀዚራ ላይ መጨረሻ አካባቢ ላይ ካደረግኳቸው ውይይቶች ውስጥ አንዱን እኔ profile ን አንብቤያለሁ፣ አንተ የእርሻ አስተማሪ ነህ፣ ስለ ግድብ ምንም የምታውቀው ነገር የለም። ስለዚህ ይህ የህዳሴው ግድብ የሚያስተነፍሱት ሁለቱን ቀዳዳዎች ምን ያህል ያወጣሉ የሚለውን የመናገር ብቃቱ ምኑም የለህም። ስለዚህ እኛ ጋር ያሉት ኢንጂነሮች ከ70 እስከ 100 ሚሊዮን ሜትር ኪዩብ ውሃ ያወጣሉ ብለናል። ያንን መቀበል ብቻ ነው ያለህ እድል፣ ወይም ሄደህ እዛ ለክተህ ልትነግረን ነው የሚገባው ብዬ አውቃለሁ። እና ያንን ሁሉ የመጣ ነው በኋላ ላይ ነው እንጂ መጀመሪያ ላይ ግን ሲቀርቡ እውነትም በሰውነትም ከረባት አድርጎ ምናምን ሲመጣ በቃ ምንም ይሁን ምን በተለይ መጀመሪያ ላይ ስትመጣ ያው ያለመድነው አይነት ነገር ስለነበረ ትንሽ ነው። ከዛ በኋላ ግን ይለቃል።
ድንጋጤ ነበር ምላሹ?
ትንሽ መጀመሪያ ላይ ትንሽ ድንጋጤ ነበረ፣ ግን ከዛ በኋላ ግን እየለቀቀን እየለቀቀን መጥቶ በቃ ከዛ በኋላ እንደ ምንም።
ከዛ በኋላ ቲሸርቱም ላይ እንደማየው የአባይ ንጉሶችን አቋቋም፣ Kings of አባይ በአረብኛ ከአረብኛ ወደ አማርኛ እየመለስ ከእንደገና ደግሞ አረብኛ ላይም ክርክር ታደርግበታለህ። እንዴት ነበር የተቋቋመው? ምን ያህል ቪዲዮዎችን እስካሁን እየሰራህ ነው? በሳምንት ምን ያህል ቪዲዮዎችን ትሰራለህ በአባይ ጉዳይ ላይ?
ሁሉም almost ልክ ከመጀመሪያው ሙሊት ቀደም ብሎ ማለት ነው የጀመርነው። አሁን 2 ዓመት ሊሞላን ነው ወይም ትንሽ ያለፈን ነው። በዚህ ጊዜ ውስጥ ከ800 ቪዲዮ በላይ ነው የሰራነው እና በየቀኑ ነው የምሰራው። በየቀኑ በጣም rarely በጣም አንዳንዴ ካልሆነ በስተቀር አያልፈኝም። ከአቅሜ በላይ የሆነ ነገር በመሳፈር ወይም መሳሰሉት ካልሆነ በስተቀር እና አንዳንድ ብዙ ጊዜ ሁለት ቪዲዮ ነው የምሰራው። አንደኛው በአማርኛ፣ አንደኛው በአረብኛ።
የአረብኛውን የጀመርኩበት ምክንያት ምንድን ነው? በአረብኛ የሚሰሩት ቪዲዮዎች ማለት በዩቲዩብ አይወጡም ብዙዎቹ። ኢቲቪም ቢሰራው ምናምን በጣም ቅንጭብጭብ ነው የሚሰራቸው፣ እነሱም አይታዩም ለሌላው ዓለም። ስለዚህ ለአረቡ ዓለም የሚታይ በጣም ጎላ ያለ መሰራት አለበት ብዬ አመንኩኝ። ከዛ ራሱን Kings of አባይ የሚለውን ملوك النيل ብለን በአረብኛ ተርጉመን መጣን። በጣም ነው የደነገጡት። እንዴት ملوك ትላላችሁ? ማለት የአባይ ንጉሶች፣ እናንተ የአባይ ልጅ ነን ትሉ የለ? ስለዚህ የእኛ ደርሷችሁ ልጅ መሆን ከቻላችሁ እኛ ወይ አባት ነን ወይ እናት ነን ወይ ደግሞ ንጉስ ነን። ስለዚህ ምንም ሊያጠላን አይገባም።
እውነት ነው፣ እውነት ነው።
ደግሞ real ነው በትክክል።
ከተለያዩ ሀገራትም የተለያዩ ምላሾችን እያገኘሁ ነው ስትል ሰምቻለሁ እና ከየትኞቹ የአረብ ሀገራት ነው ምላሽ ያገኘኸው? ምናልባት እነሱ የተበላሸ ትርክት ነበራቸው በአባይ ጉዳይ ላይ፣ የት እንደሚመነጭ ሁሉ አይነግሯቸውም ነበር። አንተ ከመጣ በኋላ ወይም ሚዲያ ላይ ከየት እንደሚመነጭ፣ መነሻው፣ ምን ያህል ሜትር ኪዩብ ለአባይ እንደምናበረክት፣ I mean ለትልቁ ናይል እንደምናበረክት ከነገርካቸው በኋላ ወይም መስማታቸውን ተከትሎ ከተለያዩ ሀገራት ምላሾችን እያገኘህ ነበርና እስቲ ከየትኞቹ የአረብ ሀገራት ነው ምላሾችን ያገኘኸው?
የመጀመሪያው ለእኛ ቅርብ የሆኑት ሱዳኖች ናቸው። እውነታውን ቢያውቁትም ግን እንደዚህ ደግሞ ዘርዘር ያለ በተለይ ደግሞ ከግብጽ ጋራ የተያያዘ፣ እነሱም ከግብጽ ጋራ ብዙ የበደል ትርክት አላቸው ከክፍፍሉ ጀምሮ ማለት ከቅኝ ግዛት ጋር ተያይዞ፣ ከመሬት ጋር ተያይዞ፣ ከውሃው ጋር ራሱ sharing ላይ ተያይዞ።
ከቅኝ ግዛት ጋር ተያይዞ፣
አሁን እኮ ለእነሱ የሰጧቸው በ1959 ስምምነቱ 18.5 ነው የሰጧቸው።
በጣም ትንሹ ነው የሰጧቸው።
ለራሳቸው 55 ወስደዋል። እንደገና ደግሞ ያውቃሉ 10ሩን መጠቀም አይችሉም ሱዳኖቹ እና በጎርፍ መልኩ ስለሆነ የሚሄድባቸው ገና ጎርፉን ለመከላከል እንትን ሲሉ ውሃው ያመልጣቸዋል። ስለዚህ ከዛ ላይ 10 ደግሞ ይሄዳል። ስለዚህ እነሱ አሁን መጠቀም የቻሉት ስምንቷን ብቻ ነው። ስለዚህ ይሄ ነገር ያው ቁጭቱ አለ፣ ምኑ አለ፣ የራስ ያለመቻል የኛ ልክ የኛ አይነት ችግር ማለት ነው። ያን ያለመቻል ደግሞ የፈጠረው ማን እንደሆነ መንገር ጀመርን እኛ፣ ራሱ የግብፁ ዓለም እንደሆነ፣ ደህንነቱ ምን ያህል ስር የሰደደ እንደሆነና ኢትዮጵያም ውስጥ እዛም ውስጥ የሚያተራምሰው እሱ እንደሆነ። እነሱም በተለይ በጣም የሚገርምህ የአረብኛ አለመስማታችንንና እርግጠኛ ከኛ በኩል ምንም አይነት ድምፅ እንደማይኖር እርግጠኛ ነበሩ እስከ ቅርብ ጊዜ። ስለዚህ በፓርላማ ደረጃ ቁጭ ብለው ፈጽሞ የማይወራ ወሬ ያወሩ ነበር። ለምሳሌ የተወሰኑ ሀገሮችን አነሳስተን ኢትዮጵያን እየደቆስን የውሃዋ ላይ እንዳትጠቀም ማድረግ አለብን ይላል፣ በሙርሲ ጊዜ የተደረገ ውይይት ላይ ማለት ነው። በጣም የሚገርም ነው። እና ስለዚህ አሁን ላይ ግን እንደሚሰሙ ስለሚያውቁ እያንዳንዷን ዩቲዩብ ገና ስትወጣ ስለምናቅ 1000 ሂሳብ አድርገው ነው። ያችንም እንደው ከስህተት ያመለጠችውም ደግሞ መልስ አላት። ስለዚህ በጣም አሁን ላይ I think በጣም ደግሞ የበለጠ ብንሰራ ከዛም የበለጠ ስርዓት ማስያዝ የምንችል ይመስለኛል።
እውነት ነው። ስኬታማ መሆን እንችላለን። የተለያዩ የተማሩ ሰዎች አሉ። የአረበኛ ቋንቋንም አንተ እንዳልከው አቀላጥፎ መናገር የሚችሉ ሰዎች አሉ። እነሱን ተጠቅሞ ለቀሪው ዓለም ተደራሽ መሆን አለብን። እንግዲህ አሁን እንዳነሳኸው ግብጽ ፓርላማዎቿም ላይ በግልጽ እንደተናገረችው በቀጥታም ይሁን በተዘዋዋሪ ኢትዮጵያን ተጽዕኖ ማሳደር ትፈልጋለች። ሁለተኛው ሙሌት ተሞልቷል። የተለያዩ ዓለም አቀፍ ጫናዎች ቢኖሩም አሁን ቀጣይ ሙሌትም መሞላቱ አይቀርም። ኢትዮጵያ ወደዛ ነው ፊቷን የምታዞረውና ምናልባት ከግብጽ በኩል የሚመጡ ቀጥተኛ የሆኑ ቀጥተኛ ያልሆኑ ተጽዕኖዎች ይኖራሉ ብለን እንገምታለን። ኢትዮጵያ በዚህ መልኩ እንዴት መዘጋጀት አለባት? ሚዲያዎቻቸውንም አንተ ትሰማለህ። አሁን በእርግጥ ጥንቃቄ እያደረጉ ነው ቢባልም ነገር ግን ከጥንቃቄ የሚያፈተልኩ ውይይቶች ይኖራሉ፣ ሀሳቦች ይኖራሉ፣ ስሜቶች ይኖራሉና በደንብ የመስማት እድሉ አለ። እንዲያው ኢትዮጵያ ምን ማድረግ አለባት፣ ምን አይነት ጥንቃቄ መውሰድ አለባት ትላለህ?
አዎ፣ እኔ የምለው ምንድን ነው፣ ከዚህ በፊት የነበረው የዋህነት መቅረት አለበት። የመጀመሪያው እንደ ህዝብም እንደ መንግስትም እነሱ እንዳልኩት እኛ በጣም አምነናቸው በጣም የሁሉ ነገሮቻቸውን እንደውም ስንቀበልና ስንንከባከባቸው የነበርንበት ሁኔታ ነበር። እነሱ ግን በተቃራኒው መንግስት እስከ መገልበጥ፣ ከዛም ደግሞ ከዳር ያሉ ሰዎችን በማነሳሳት አገራቶችን የአረብ ሊግ በማድረግ የአረብ ያልሆኑትን ራሱ ሌላም እንደ ሶማሌን፣ ጅቡቲን፣ ኤርትራን የመሳሰሉ እነሱን የአረብ ሊግ ሁሉ በማድረግ እኛ ላይ የማነሳሳት ስራ ይሰሩ ነበር።
እነ ሶማሌ
ስለዚህ እንደነዚህ አይነት ስራዎችን አሁንም ይቀጥላሉ። እንደውም በጣም በጣም ደግሞ አሁን ስለተነቃባቸው የተነቃበት ሰው ደግሞ በጣም የተሻለ ጥንቃቄ ወስዶ ነው attack የሚያደርግህና ስለዚህ አሁንም በእነሱ የጥንቃቄ level አሁንም እኛም የራሳችንን ከፍ አድርገን የበለጠ ጥንቃቄ ማድረግ ያለብን ሰዓት ነው። ይሄ አንደኛው ነው። ሌላው በዚህ በዲፕሎማሲ ስራ ላይ የምንሰራበት ሁኔታ ላይ በአብዛኛው በግል ፍላጎት ላይ የተንተራሰ ብቻ ነው። የተደራጀ በትክክል ከመንግስት በኩል በ information የተደገፈ facilitate በማድረግ ነገሮችን በማቅለል ደረጃ ለተወያዮችም ይሁን በተለያየ ቦታ ላይ ሄደው ይህንን ፕሮግራም በሚሰሩ፣ ለምሳሌ የጽሁፍ ስራ ላይ በሚሰሩ ሰዎች፣ በውይይት ላይ የሚሰሩ ሰዎች፣ ሌላው ትናንሽ ቻናል የጀመሩ እንደኛ አይነት ሰዎችም ቻናላቸውን አሳድገው በጣም እንዲሰሙ ለማድረግ ምን መደረግ አለበት የሚለው ላይ በጣም ሊታሰብበት ይገባል። ሌላው በጣም እንትን የሚታየው ነገር ምንድን ነው? ሌሎች የአረብ አለማቶች ደግሞ አሉ። በአብዛኛው የግብፁን ትርክት ነው የሚያውቁት፣ ምክንያቱም ቋንቋው የነሱ ነው እና በቋንቋቸው የነገራቸው ራሱ በድሎ እያለቀሰ ያለው የግብፁ ሚዲያ ነው። ልክ እንደ ማለት በፊት ልክ magician ኦቹ በፈርዖን ጊዜ የሚሰሩትን አይነት ገመዱን እባብ እያደረጉ እንዳሳዩት አይነት እነዚህም ህዳሴ ግድቡን አሁን ላይ የሚያወሯቸውን ነገሮች ስትሰማ የሚያስቁ ነገሮች ናቸው። በጣም ለኛ የምናውቀው ሰዎች ግን ለአረቡ ዓለም ግን ልክ እንደ እውነት ተቀብለውት እንደተበደሉ አድርገው በቃ እያዘኑላቸው ነው ያሉት። ስለዚህ ይሄን ነገር እንዴት አድርገን ነው መስበር የምንችለው? እንዴት ነው ትክክለኛውን ነገር ለዓለም ማሳየት የምንችለው? ምክንያቱም እኛ እንትኖቹ አሉን፣ element ኦቹ አሉን። ለምሳሌ በሃይማኖት ረገድ እኛም ከ Gulf country በሙሉ ካሉት ሙስሊሞች የበለጠ ቁጥር እኛ ጋር አለ by the way።
እውነት ነው።
በእስልምና ስለሚመጡ አንዳንዴ በክርስትናም ቢመጡ ኦርቶዶክስና የ Coptic Church የግብፁ ያለውን ግንኙነት እሱን ማጉላት እንችላለን በደንብ የነበረን ጥሩ ግንኙነት። እነሱ ግን በተቃራኒው ደህንነት ሁሉ እየላኩ ምን ሲያደርጉ እንደነበረ ማጋለጥ እንችላለን። ሌላው የሚጠቅሱት የእስራኤልና የእኛን ግንኙነት ነው። እኛ ኢትዮጵያኖች ከእስራኤሎች ጋር የነበረን እንትን ፍትሃዊ ነበር። እንደውም እስራኤሎች በደል ሲሰሩ እኛ በተቃራኒ የቆምንባቸው ጊዜያቶች ነበሩ፣ እነሱ ጋር የሌለ ያው ማለት ነው። በፍርሃትም ይሁን በምን ለምሳሌ ታውቃለህ፣ በኃይለ ስላሴ ጊዜ ከፍልስጤምና እስራኤል ጋር በነበረው ችግር የተነሳ የእኛ አያቶች ፓስፖርት ላይ እስራኤል መግባትና ደቡብ አፍሪካ መግባት ክልክል ነው የሚል የታተመበት ፓስፖርት ይዘዋል። ይህንን ማጉላት ስንችል በጣም ነው የሚገርማቸው የነበረው። ይሄ እውነት ነው እስከ ማለት ደረጃ።
በዛ ወቅት ግብጽ ዝም ነበር ያለችው።
ልክ ነው። ምክንያቱም ምንም አይነት እኛን ከእስራኤል ጋር የማያያዝና በእስራኤል በኩል እንትን ከሚለው እነሱ ከእስራኤል ጋር ተያይዘው እኛን attack ሊያደርጉን እንደሚችሉ የሚያሳየው ነው። እንደውም አቅጣጫው በጣም የሚያሳየው። ስለዚህ ያንን ማጋለጥ መቻል በጣም ትልቅ ነው፣ ትልቅ ነገር ነው። ስለዚህ በዚህ ጉዳይ ላይ አረብኛ ለምሳሌ ችሎታ ያለን ሰዎች ስንል እንደኔ አስተዳደጋችን በቁርአኑ በምኑ ያሉ ልጆች ወይም መምህራኖች፣ ሸኾች ልክ በክርስትናው ዓለም ለምሳሌ ዱቁና ቅስና ስትል በምትሄድባቸው step ኦች የሄዱት በሙሉ የአረብኛ ችሎታቸው ከኛ ይበልጣል። የኛ መምህራኖች አሉ በጣም ትላልቅ፣ እነሱን ሁሉ ድምጽ ማድረግ እንችላለን።
ድምጽ ማድረግ እንችላለን።
የኛ ወታደር ማድረግ እንችላለን።
ማሰባሰብ፣
ማሰባሰብ፣ ማደራጀት፣ ያ ልክ ነው። ያን ካደረግን በእርግጠኝነት በጣም የሚገርም የሆነ ለውጥ ነው የምናመጣው በዚህ በዲፕሎማሲውም ደረጃ ይሁን ሌላው ደግሞ ሀብት አሰባሰብ ረገድ ላይ ራሱ እኛ ቅድም ያልካት ነገር አለች፣ አረቦቹን መያዝ ችለናል። Yes፣ ለምሳሌ ከግብጾች ሆነው ለእኛ የሚያግዙ ሰዎች መፍጠር ችለናል። በጣም በእልህ መጥተው እልሃቸውን አስተንፍሰን በጣም በቃ ይቅርታ ብለው የጠየቁን አሉ። ለምሳሌ በእኛ ጣቢያ ላይ ቀርቦ መጀመሪያ ላይ በስልክ ደውሎ አንድ የማስታውሰው እኛ እናንተ ሁለተኛውን ከሞላችሁ እኔ የላይኛውን ይሄኛውን የሸነብ ይባላል በአረብኛው ወይም ቀድሞ ቀመስ የሚባለውን እኛን እሱን እላጭ ያለዋል። ይሄ ማለት በእኛ ሀገር አባባል ይሄ እኔ እንትን አደርጋለሁ ወንድ ነኝ ምናምን የሚል አይነት ትርጉም የለም፣ እንደሱ አይነት ዛቻ አይነት ነገር። ከዛ ሁለተኛውን ከሞላን በኋላ ረስቶታል እሱ። መጥቶ እንደገና ሊያወራ ሲሞክር በድምፁ ያስኩትና ባለፈው ቃል ገብተ ነበር ሁለተኛውን ከሞላ አርጋል ሲያ ወላሂ ላጭቻለሁ አለ። እንደዛ ነው ፈልግ። ስለዚህ እንዲህ አይነቱ ነገር entertain እያረክ ያው አንዳንዱ ትንሽ የሚያስቅም ነገር አለው እና እነሱ የሚያጠፏቸውን ጥፋቶች፣ የሚሳሳቷቸውን ስህተቶች፣ ቪክቶሪያ የሚባለው ወንዝ ይሁን ሀይቅ ይሁን አያውቁም። አንዳንዶቹ ከቪክቶሪያ ውሃ ይመጣልናል ኢትዮጵያ አገደች ይላሉ። ግን ያ ውሃ ዩጋንዳ ነው ያለው። ዩጋንዳ ደግሞ ማለት ከኢትዮጵያ ጋር border ም የላትም፣ ጭራሽ አንገናኝም። በመሀል ኬንያ ያለች ሌላም ሌላም። ስለዚህ ያ ውሃ የሚሄድላችሁ 10% ብቻ ነው ወይም 15%። ሌላው ግን 80 ምናምን percent የሚሆነው ያውም ሶስት ሌላ ወንዝ አጋዥ ሆኖ ሁሉም ከኢትዮጵያ ውስጥ ነው የሚወጣው። ወደ ኢትዮጵያ የሚገባ አንድም ውሃ የለም እያልን ማስረዳት መቻል ትልቅ ነገር ነው።